ተማሪዎች፣ እንዴት ናችሁ? አሁን ደግሞ exercise 7.5ን እንሰራለን። ምን ይለናል? Find the volume and surface area of a can of soda if the radius is 6 centimeters and the height is 11 centimeters ይለናል። አሁን ምን ማስላት እንደተፈለገ እናውቃለን። Volume እና surface area አይደል? ይዘትና ቆዳ ስፋት። ነገር ግን ይሄ ቅርጽ ምን አይነት ቅርጽ ነው? Can of soda ሲለን፣ can of soda፣ can ስንባል ጣሳ ማለት ነው። Can ጣሳ ማለት ነው። ስለዚህ ጣሳ ምን አይነት ቅርጽ ነው ያለው? Cylinder፣ የ cylinder ቅርጽ ነው ያለው። Can of soda ሲለን ያው ይሄ በቆርቆሮ የሚመጣው ለስላሳ ማለት ነው። እንደዚች አይነት። አሁን ይሄ ነው እንግዲህ can of soda የሚባለው። ግን ለሂሳባችን እንዲመቸን ሲሊንደሩ እንደዚህ አይነት ነው፣ ጣሳው እንደዚህ አይነት ነው ብለን እናስብ። አሁን የተሰጡን ምንድን ናቸው? Radius ተሰጥቶናል። Radius ማለት ከዚች ይችኛዋ የ base ዋ radius ማለት ነው። ከመሀሉ ከዚች ክብ መሀል እስከ ጥግ ያለችው ርቀት radius ትባላለች። ስለዚህ radius ኣችን ስንት ነው? 6 ሴንቲሜትር። ከዛስ ሌላ የተሰጠን ነገር ምን አለ? Height፣ ይሄ ከሁለቱ base ኦች መካከል ያለው ርቀት ማለት ነው። አሁን ይሄ ቢሆን ከሁለተኛው base እንደዚህ አድርጌ ብስለው ከዚች እስከዚች ያለችው ርቀት ከዚች ጋር እስከዚች ጋር ካለችው ርቀት ጋር እኩል ናት። ስለዚህ height ኣችን ስንት ነው? Height ኣችን ስንት ነው? 11 ሴንቲሜትር ነው ማለት ነው። ከዚች እስከዚች ያለችው፣ ይቅርታ፣ ከዚች፣ ኦ ይቅርታ፣ ከዚች እስከዚች ያለችው ማለት ነው። አሁን በመጀመሪያ volume ኣችንን እናስላ። እንግዲህ እስካሁን በተማርነው መሰረት volume ን እንዴት ነው የምናሰላው? Area of base times height አድርገን ነው አይደለም የምናሰላው። ለሲሊንደርም ሆነ ለፕሪዝም ይህንን ፎርሙላ መጠቀም እንችላለን። ሲሊንደር እና ፕሪዝም ግን base ኣቸው ይለያያል። የሲሊንደር በዚህ ጥያቄ ላይ የ cylinder base ክብ በመሆኑ የ base ኡን area ስንፈልግ የምንጠቀምበትን ፎርሙላ እንጠቀማለን ማለት ነው። ምንድን ነው የክብ ስፋት? Pi r square ነው አይደለ? የክብ area። ስለዚህ ምን እናደርጋለን? ይሄ ማለት pi r square ሲባዛ በምን? በ height። R የቷ ናት? R ማለት እቺ radius በፊት ያገኘናት ማለት ነው። ስለዚህ አሁን መተካት ብቻ ነው የሚጠበቅብን። ምን ማድረግ እንችላለን? ይሄ ማለት pi ሲባዛ radius ኡ ስንት ነው? 6 ተባብለናል። 6 square ሲባዛ height ኡ ስንት ነው? 11 ተብሎ ተነግሮናል። ስለዚህ ሲባዛ በ11። ይሄም ማለት ምንድን ነው? Pi 6 ጊዜ 6 ስንት ነው? 36 ሲባዛ በ11። አሁን ምንድን ነው ማድረግ ያለብን? 36 እና 11ን ማባዛት ነው የሚኖርብን። ስለዚህ 36 ጊዜ 11ን ማስላት ይኖርብናል ማለት ነው። ይሄ 6 3 6 3 ይሆንና ስንደምረው 6 9 396 ይመጣል ማለት ነው። ስለዚህ መልሳችን ስንት ይሆናል? 396 pi ይሆናል ማለት ነው። ተማሪዎች፣ ግን አልጨረስንም። ምን ይቀረናል? Surface area ይቀረናል አይደለ? Volume ኡን ጨርሰናል። Surface area ይቀረናል። አሁን surface area ን በደንብ በአይነ ህሊናችን ለመሳል net ኡን፣ የዚህን cylinder net እንስራ። Net ማለት ምንድን ነው? ብንዘረጋው ይሄን ነገር ማለት ነው። Base ኡ ይሄንን ይመስላል አይደል? ይሄ ደግሞ lateral surface ኡ እንደዚች አይነት ነገር ይመስላል። ሁለተኛው base ደግሞ እንደዚህ አይነት ነገር ይመስላል። ስለዚህ ምንድን ነው፣ እንደዚህ ዘርግተን ይሄኛውን surface area ውን ማወቅ እንችላለን ማለት ነው። Surface area የምንለው ከዚህ በፊት እንዳልነው በምን ያህል፣ አሁን ለምሳሌ ይሄ በቆርቆሮ የተሰራ ጣሳ ከሆነ ምን ያህል ቆርቆሮ ያስፈልገኛል ብላችሁ ስትለኩ net ኡን አውጥታችሁ ከዛ አይ ይሄንን በዚህ እንደዚህ መትራችሁ መለካትና መስራት ትችላላችሁ። ስለዚህ surface area ው ለዚህ ለዚህ ነው የሚጠቅመው የእውነተኛው ዓለም ላይ። So
radius ኣችን ስንት ነው? 6 ሴንቲሜትር። እና ከዛ እችኛዋ radius ናት። አያችሁ ሲሊንደሩም ላይ ያለችው። አሁን ደግሞ height ደግሞ የትኛዋ ነች? Height ከዛ cylinder height ጋራ አንድ አይነት ናት። ስለዚህ height ኣችን ስንት ነው? 11 ሴንቲሜትር።
አሁን surface area ስንሰራ ምንድን ነው ፎርሙላ የነበረው? በምን ፎርሙላ ነው እንሰራለን የተባባልነው?
በመጀመሪያ total surface area ን ለማወቅ የ lateral surface area ን ከ base ኡ ከሁለቱ base surface area ጋር መደመር ይኖርብናል አይደል? Total area እኩል ይሆናል lateral surface area፣ ይሄ የዚህ የግድግዳው area ማለት ነው። አያችሁ፣ የዚህ ጠምለል የሚለው area ሲደመር የሁለቱ base ኦች area፣ የዚህና የዚህ area ማለት ነው። ስለዚህ አሁን ይህንንና ይህን ለብቻ ለብቻ ማስላት ይኖርብናል ማለት ነው። እኔ ማለት እንደዚህ የምሰራው ለምንድን ነው? ብዙ እንዳልሸመድድ ማለት ነው አይደል? ለምን ይህን በ logic የምናገኘው ነገር ስለሆነ ፎርሙላው እንኳን ቢጠፋብን ማግኘት እንችላለን። አሁን የ lateral surface area ውን እንፈልግ። Lateral surface area ው እንዴት ነው የምናገኘው? Lateral surface area ው የዚህ triangle area ነው። ስለዚህ ይሄ ጎን ሲባዛ ይሄ ጎን አድርገን ማግኘት እንችላለን። ይሄ ጎን ግን ስንት ነው? ይሄ ጎን የዚህ ክብ ዙሪያ ነው። የዚህ ክብ circumference ነው። ከዚህ ተነስተን እንደዚህ ተጉዘን እዚህ ድረስ ስንደርስ ምን ያህል ተጓዝን የሚለው ነው ይሄንን የሚሰጠን። አያችሁ፣ እዚህ ቅርጽ ላይ በደንብ ይታያችኋል። ተጠምልሎ ጥግ ጥጉን የክቡን ጥግ ጥግ ስለሚይዝ ይሄ lateral surface የዚህን ጎን ለማግኘት የዚህን ዙሪያ ማወቅ ይኖርብናል። የዚህ ዙሪያ ደግሞ እንዴት ነው የሚገኘው? ያው የክብ ዙሪያ እንዴት ነው የምናገኘው? የክብን ዙሪያ እንዴት ነው የምናገኘው? 2 pi r አድርገን ነው አይደል የምናገኘው? ስለዚህ ከዚች እስከዚች ያለችዋ ርቀት 2 pi r ናት። So 2 pi r ሲባዛ በ height ኡ ይቺ 11 ሴንቲሜትር ከሆነ የ lateral surface ኡን የዚህን rectangle area እናገኛለን ማለት ነው። ስለዚህ እንዴት አድርገን መስራት እንችላለን? 2 pi r፣ 2 pi r ሲባዛ በምን? 2 pi r ሲባዛ በ height አይደለ? ይሄ ነው height ኡ። ስለዚህ አሁን መተካት ብቻ ነው የሚጠበቅብን። ስለዚህ ምን እናደርጋለን? ሁለት ጊዜ pi ጊዜ r ሳችን ስንት ነው? Radius ኣችን ስንት ነው? 6 አይደል? Height ኣችን ደግሞ ስንት ነው? 11 አይደለ? ስለዚህ አሁን 6 ጊዜ 11 ስንት ነው? 66። 66 ሲባዛ በ pi ሲባዛ በሁለት አይደለ? ሁለት ጊዜ 66 ስንት ነው? 132። ስለዚህ ይሄ እኩል ይሆናል 132 pi አሁን centimeter squared ይሆንልናል ማለት ነው። ስለዚህ የመጀመሪያውን አግኝተናል። ግን ጨረስን እንዴ? አልጨረስንም። ይሄኛውን ማግኘት ይኖርብናል አይደለ? የ base ኡን area። የ base ኡ area ደግሞ ስንት ነው? ያው የ base ኡ area pi r square አድርገን አይደለም የምናገኘው። Area of base፣ እዚህ ጋር ቦታ እንዲበቃኝ እንደዚህ ጋር ላድርገው። Area of base እኩል ይሆናል ስንት? Pi r squared አይደል? r ኡ ስንት ነው? Radius ኡ ስንት ነው? 6። ስለዚህ pi ሲባዛ 6 square ይሄ ስንት ይሆናል? 36 pi አይደል? Centimeter square። አሁን ምንድን ነው ማድረግ ያለብን? ይሄንን እዚህ ውስጥ መክተት ነው ያለብን አይደለ? ስለዚህ አሁን ፎርሙላውን እንደገና መጻፍ እንችላለን። ስለዚህ lateral surface area ኣችን ስንት ነው? አግኝተነዋል ከዚህ በፊት፣ ይኸው 132 pi፣ 132 pi፣ 132 pi ሲደመር ስንት pi? ይሄ 36 ነው አይደለ? ስለዚህ ሁለት ጊዜ 36 ማድረግን እንዳንረሳ። ለምን እዚች ጋር calculate ያደረግነው area of base ነው፣ የአንዱን base ብቻ። እኛ ግን የሁለቱንም ነው የምንፈልገው ቆዳ ስፋት ስንፈልግ። ስለዚህ ሁለት ጊዜ ስንት? ሁለት ጊዜ 36 pi እናደርጋለን ማለት ነው። ስለዚህ አሁን ማስላት እንችላለን። 132 pi ሲደመር ይሄ ስንት ነው? 36 ጊዜ 2 72 አይደል? 72 pi። አሁን ሁለቱን መደመር ብቻ ነው የሚገባን። 132 ሲደመር 72 ስንት ነው? 132 ሲደመር 72 እዚህ ጋር ልስራው። 132 ሲደመር 72 አራት፣ ሁለት ሲደመር ሁለት አራት፣ ከዛ እዚህ ጋር 10፣ አንድ፣ 204። ስለዚህ መልሴ ስንት ነው? 204 pi። ምኑ? Total surface area። አሁን መልሶቻችንን አግኝተናል አይደለ? Surface area 204 pi፣ ከዛ ደግሞ volume ኡ ደግሞ 396 pi። የዚህ unit ኦቹን ይኸው እንዳንረሳ፣ ይሄኛው ያው centimeter cubed ነው። ይሄኛው ደግሞ centimeter square ነው ማለት ነው። ተማሪዎች፣ አሁን ደግሞ ሁለተኛውን ጥያቄ እንስራ። ምንድን ነው የሚለን ጥያቄ? A canned goods company manufactures a cylindrical can of height 10 centimeters and radius 4 centimeters ይለናል። Find the surface area of the can። አሁን surface area ቆዳ ስፋቱን እንድናገኝ ነው የተጠየቅነው። ስለዚህ ማንኛውም ጊዜ እንደዚህ አይነት ጥያቄ ስትጠየቁ፣ እዚህ unit ላይ ማንኛውም ጥያቄ ስትጠየቁ ምን አይነት ቅርጽ፣ ስለ ምን አይነት ቅርጽ እያወራችሁ እንደሆነ፣ እየተጠየቃችሁ እንደሆነ ማወቅ ይኖርባችኋል። ስለዚህ አሁን cylindrical can ካለን can ያው ጣሳ ማለት ነው። ያው ስለ ሲሊንደር እያወራን ነው ማለት ነው። ስለዚህ አሁን በስዕል እንየው። አሁን ምንድነው can goods company ነው ያለን። እንግዲህ በጣሳ ነው የሚሰራው። በጣሳ የሚመጡ ነገሮችን የሚሰራ company ማለቱ ነው፣ ድርጅት ማለቱ ነው፣ ኩባንያ ማለቱ ነው። ስለዚህ አሁን ይሄ እንደዚህ አይነት ነገር ከሆነ ዋናው እቃ እኛ እንግዲህ አቅልለን በዚህ አይነት ሁኔታ ማስላት እንችላለን። አሁን የተሰጠኑን ነገሮች እኒ height ኡ ስንት ነው? Height ኡ ስንት ነው? 10 ሴንቲሜትር።
Height ማለት ከሁለቱ base ኦች መካከል ያለውን ርቀት ነው height የምንለው ማለት ነው።
ስለዚህ ይሄ ከዚህ እስከዚህ ካለው area ጋር እኩል ነው። ይኸው height 10 ሴንቲሜትር። እሺ፣ radius ኡ ስንት ነው? የዚህ የ base ኡ radius ማለት ነው። የዚህ ክብ radius ማለት ነው። ስለዚህ ከመሀሉ እስከ ጥጉ ያለው ርቀት radius ይባላል። Radius ኡ ደግሞ ስንት ነው? 4 ሴንቲሜትር ነው። ስለዚህ አሁን እኔ ደስ የሚለኝ ነገር ምንድን ነው? Surface area ስባል ሁሌ net ኡ ነው ያለው የቅርጹ net። አሁን የቅርጹ net እንደዚህ አድርጌ ቀለል አድርጌ እኔ sketch ማድረግ እችላለሁ። ዝም ብዬ ሳላካብድ እንደዚች አይነት ነገር ብትሆን፣ አሁን እንደዚህ አይነት ነገር ብትሆን ምንድን ነው የማደርገው? አሁን ይሄንን እንደ ቅድሙ ይኸው radius ኡ ይህችኛዋ ናት። ከዚች እስከዚች ያለችዋ radius ኡ 4 ሴንቲሜትር ናት። Height ቷ ደግሞ እዚች ጋር ናት። Height ቷ ደግሞ 10 ሴንቲሜትር ናት። ስለዚህ find surface area ስባል total surface area መባሉን መጠየቁን ማወቅ አለብኝ። ስለዚህ total surface area ስንት ነው ማለት ነው? Lateral surface area ውንና የ base ኡን የሁለቱን base ኦች area ማወቅ ይኖርብኛል ማለት ነው። በመጀመሪያ የ lateral surface area ውን lateral surface area ውን ለማግኘት ምንድን ነው የማደርገው? የዚህ rectangle ን፣ ይቅርታ፣ የዚህ rectangle ን area ነው የምንፈልገው። ለምን? Lateral surface area ስንባል ግርግዳውን ነው የምናየው። የዚህን ቅርጽ ግርግዳ ነው የምናየው። አያችሁ፣ ግርግዳው ደግሞ እንደዚህ የተጠቀልለውን ስንዘረጋው rectangle አይነት ነገር ይመጣልናል። የ rectangle area ደግሞ ይሄ ጎን ሲባዛ ይሄ ጎን ነው። የዚህን ጎን እናውቃለን። የዚህ ጎን ግን ስንት ነው? የዚህ ጎን ምንድን ነው? ይሄ የዚህች ክብ ዙሪያ ናት ተባብለናል አይደለ? ስለዚህ የዚህች ክብ ዙሪያ ደግሞ two pi r ናት አይደል? እንደዚህ ይሄ ነገር እዚህ ላይ ሲጠቀለል ልክ የዚህኛውን ዙሪያ ያህል ስለሚያክል ከዚህ እስከዚህ ያለው የዚህ ክብ ዙሪያ ነው። የዚህ ክብ ዙሪያ ደግሞ ምንድን ነው? Two pi r ነው። ስለዚህ two pi r ብዬ ልጻፍ እዚህ ጋር two pi r። Two pi r የምለው ምንድን ነው? የዚህ ጎን ርዝመት ነው አይደለ? የዚህ ጎን የዚህ ክብ ዙሪያም ቢሆን የዚህ ጎን የዚህ rectangle ጎን ርዝመት ነው። ስለዚህ lateral surface area ን ለማግኘት ይሄንን በዚህ ማብዛት ይኖርብኛል ማለት ነው። ስለዚህ ምንድን ነው የማደርገው? Two pi r ሲባዛ በምን? በ h። ለምን? የዚህን rectangle area ፈልጌ ነው። ስለዚህ two pi r እንዴት ነው የማመጣት? አሁን እንትኖቻችንን መተካት ብቻ ነው የሚጠበቅብን። Two pi r ኡ ስንት ነው? Radius ኡ 4 ሴንቲሜትር ነው። አራት ሲባዛ height ኡ ደግሞ ስንት ነው? 10። ስለዚህ ይሄ ስንት ይሆናል ማለት ነው? አራት ጊዜ ምንድን ነው? አራት ጊዜ 10 40፣ 40 ጊዜ ሁለት 80፣ 80 pi centimeter square ይመጣልኛል ማለት ነው። አሁን ግን አልጨረስኩም። የ base ኡንም area መፈለግ አለብኝ አይደለም? የ base ኡ area ደግሞ ስንት ነው? Area of base እኩል ይሆናል፣ ያው base ኡ ክብ ነው፣ አይደለ? ስለዚህ ክብ base ስንት ነው? እንዴት ነው የሚሰላው? Pi r square አይደለም? Pi r squared። ስለዚህ r ኡንም እናውቃለን። Radius ኡ ስንት ነው? 4። ስለዚህ 4 squared። ስለዚህ pi 8፣ pi ሲባዛ በ8፣ 8 ተሳሳትኩ፣ ይቅርታ፣ 16 ማለት ነው። የአራት square 8 ነው እንዴ? ኧረ ስሳሳት ዝም አትበሉ። 16 pi 16 ነው ማለት ነው። አሁን ምንድን ነው የሚጠበቅብኝ? እነዚህን በዚህ ፎርሙላ እነዚህ ያገኘኋቸውን መተካት ነው የሚጠበቅብኝ። ስለዚህ እዚች ጋር ልጻፈው። Total area እኩል ይሆናል lateral surface area ሲደመር ሁለት ጊዜ፣ እንዳትረሷት እቺን ሁለት። ለምን? ሁለት base ኦች ናቸው ያሉን። እኛ ግን እዚህ ጋር ስናሰላ አንድ base ብቻ ነው ያየነው። ስለዚህ ሁለት ጊዜ የ base ኡ area መሆን አለበት ማለት ነው። ይሄ ስንት ነው? ይሄን አይተነዋል ከዚህ በፊት፣ 80 ሴንቲሜትር square ነው። 80 ሴንቲሜትር square፣ 80 pi centimeter square፣ እንዳንረሳ pi ዋን። እሺ፣ ከዛ ደግሞ ችኛዋ ደግሞ ስንት ናት? ሲደመር ችኛዋ እንትን ምንድነው የ base ዋ area pi 16 አይደል? Pi ምንድነው 16 pi ማለት እንችላለን አይደል? Coefficient ኡን በመጀመሪያ እናድርገው። 16 pi ግን ሁለት ጊዜ 16 pi፣ ሁለት ጊዜ 16 pi፣ 16 pi። አሁን ይሄ ማለት ስንት ነው? 80 pi centimeter square ሲደመር 32 pi centimeter square። አሁን ይሄ ማለት ስንት ነው? እዚህ ጋር centimeter square 80 ሲደመር 32 112 pi centimeter square ይመጣልናል ማለት ነው። ስለዚህ የዚህ surface area፣ የዚህ ጣሳ surface area፣ የዚህ can surface area ስንት ነው? Total surface area 112 pi centimeter square። አሁን ደግሞ የተጠየቅነው ምንድን ነው? B ላይ find the volume of a can whose radius and height are twice that of the given can። ስለዚህ ምንድን ነው ያለው? Volume ኡን ስናገኝ ግን ምንድን ነው የተጠየቅነው? ሌላ can፣ ሌላ ጣሳ ነው። Radius ኡና height ኡ በሁለት ተባዝተው፣ ከተሰጡን ላይ በሁለት ተባዝቶ ተለቅ ያለ ጣሳ ነው ማለት ነው። ስለዚህ height ኡ 10 ሴንቲሜትር ከሆነ የበፊቱ፣ ተለቅ ያለው ጣሳ ደግሞ height ኡ ስንት ይሆናል ማለት ነው? Height ኡ 10 ይሆናል። ምንድን ነው? 20 ይሆናል። ሁለት ጊዜ 10 ማለት ነው። ስለዚህ 20 ሴንቲሜትር ይሆናል። እዚህ ጋር እንዴት ነው? 20 ሴንቲሜትር ከዚህ እስከዚህ ያለው ርቀት ማለት ነው። 20 ሴንቲሜትር ከ base ኦቹ መሀል ያለው ርቀት። Radius ኡ ደግሞ ስንት ነው? Radius ኡ ደግሞ 4 አልነበረ በፊት? አሁን ደግሞ radius ኡን 8 ማድረግ ይኖርብናል ማለት ነው። 8። አሁን volume ስንጠየቅ ምንድን ነው ማድረግ ያለብን? Volume ስንጠየቅ ሁሌ የምናደርገው ነገር ምንድን ነው? Volume እኩል ይሆናል area of base times height ለፕሪዝምም ለሲሊንደርም። Area of base ደግሞ ስንት እንዴት ነው የሚሳለው የሚሰላው? Area of base ያው የክብ ስፋት፣ የክብ area እንደመሆኑ ይሄንን area of base pi r squared አድርገን ነው የምናሰላው። ስለዚህ ይሄ ምን ይመጣልናል? Pi r squared h ነው ማለት ነው። Pi ሲባዛ r ስንት ነው? Radius ኣችን አዲሱ r 8 ነው። ስለዚህ 8 square ሲባዛ በ20 አይደለም? ስለዚህ ይሄ ማለት pi ጊዜ 64 ሲባዛ በ20 አይደል? 8 ጊዜ 8 ስንት ነው? 64 ስለሆነ ሲባዛ በ20። አሁን እንዴት ማድረግ እንችላለን? 20 ጊዜ 64፣ ሁለት ጊዜ 64 ስንት ነው? 128። ስለዚህ 128 ጽፌ አንድ ዜሮ አለኝ። ስለዚህ እንደዚህ አድርጌ መጻፍ እችላለሁ። 1280 pi ይመጣልኛል ማለት ነው። ምኑ? Volume ኡ። Unit ኡ ደግሞ ያው ሴንቲሜትር cubed ነው ማለት ነው። ስለዚህ በዚህ ሁኔታ ይህንን ጥያቄ ጨረስን። ተማሪዎች፣ አሁን ደግሞ የመጨረሻውን ጥያቄ እንስራ። A food company stores food item A in a cylindrical can that is 14 centimeters tall and has a diameter of 10 centimeters. A company፣ እንግዲህ ሌላ company ነው ማለት ነው። A company stores food item B in a rectangular can of dimensions 12 centimeters by 13 centimeters by 5 centimeters. Which can can accommodate more food ማለቱ ነው መሰለኝ። Which can accommodates more food ብንለው ይሻላል። Which can accommodates more food። አሁን ተማሪዎች፣ በጣም ብዙ መረጃዎች ስላሉ ቀስ በቀስ እንያቸው። አሁን አንድ የ food company ወይም ደግሞ የምግብ ማቀነባበሪያ ይሆናል። የምግብ ማቀነባበሪያ ኩባንያ አለ እና food A የተባለውን የሆነ የምግብ አይነት ነው በ cylindrical can ወይም ደግሞ cylindrical ጣሳ ውስጥ ነው የሚያስቀምጠው። ምንን? Item A፣ food A። እና አሁን የዚህ can፣ የዚህ ሲሊንደር ቁመት ተሰጥቶናል እና diameter ተሰጥቶናል አይደለ? እና ደግሞ ሌላ company ደግሞ ሊሆን ይችላል፣ item B የተባለ ሌላን ምግብ እንዴት ነው የሚያስቀምጠው? በ rectangular can አይደለ? Rectangular የሆነ ጣሳ፣ እንግዲህ እንደዚህ አይነትም ጣሳ አለ ማለት ነው። ግን ዋናው rectangular መሆኑን ነው ማወቅ ያለብን። እና dimension ኦቹ ደግሞ፣ ልኬቶች ደግሞ ምንድን ነው? 12 ሴንቲሜትር፣ 13 ሴንቲሜትር እና 5 ሴንቲሜትር ነው። So የትኛው can፣ የትኛው ማስቀመጫ ነው ብዙ የሚይዘው? አሁን እንደዚህ አይነት ነገር ስንጠይቅ፣ መያዝን ስንጠይቅ ምንድን ነው የምናስበው? ይዘትን። ይዘት ደግሞ volume ነው። ስለዚህ አሁን ይሄንን በስዕል እንየው። አሁን ሁለቱ ምግብ ማስቀመጫዎች እነዚህ ናቸው። አንደኛው ይህንን ይመስላል አይደለ? ምንድን ነው ያለን መረጃ? Diameter ኡ ከዚህ እስከዚህ ያለው ርቀት ያው diameter ነው። Diameter ኡ ስንት ነው ነው የተባለው? 10 ሴንቲሜትር። አሁን አንድ የምነግራችሁ ነገር ቢኖር እንዳትረሱ። በመጀመሪያ diameter እንደተሰጣችሁ ቶሎ ብላችሁ radius ኡን በሁለት አካፍላችሁ አገኙ። ስለዚህ እዚህ ጋር radius ኣችን 5 ሴንቲሜትር ነው ማለት ነው። ከዛ ደግሞ ምንድን ነው የተጠየቅነው? Height ኡ ነው አይደለ? Height ኡ 14 centimeter tall ነው የተባልነው። ስለዚህ height ኡ ስንት ነው? 14 ሴንቲሜትር። አሁን volume ኡን ማግኘት እንችላለን። አሁን volume ኡን እንዴት ነው የምናገኘው? Volume የሚባለውን ነገር ለፕሪዝምም ሆነ ለ cylinder volume እኩል ይሆናል area of base times height አይደለ? አሁን የ base ኡ area ደግሞ ምንድን ነው? ክብ ነው አይደል? የክብ area ነው። ስለዚህ የክብ area ን ደግሞ ለማግኘት ምንድን ነው የምንጠቀመው? Pi r squared የሚለውን ስሌት ነው። Pi r squared h። እሺ፣ ስለዚህ pi r ስንት ነው? 5 አይደል? Radius ኣችን 5 ነው። ስለዚህ 5 squared ሲባዛ h ኣችን ደግሞ 14 ነው አይደለም? ስለዚህ ይሄ ስንት ይመጣል? Pi ሲባዛ 25 ሲባዛ 14 ይሆናል ማለት ነው። ስለዚህ እዚች ጋር ላስላ፣ 14 ሲባዛ ምን 25 ስንት ነው? 25 ሲባዛ በ14 22 እዚህ ጋር አለኝ። ስለዚህ አራት ጊዜ ሁለት ስምንት፣ ስምንት ሲባዛ ሁለት ይሄ 100 ነው። አምስት ሁለት። ስለዚህ ይህ ስንት ይመጣል? 350 ይመጣል ማለት ነው። ስለዚህ ይሄ መልሴ ስንት ነው? 350 pi ይሆንልኛል ማለት ነው። 350 pi። ጥሩ። ስለዚህ ይሄ volume ኡ፣ የዚህ ጣሳ volume 350 pi centimeter cubed ነው ማለት ነው። ስለዚህ ይህንን አግኝቻለሁ። አሁን ከዚህ ጋር ማወዳደር ነው ያለብኝ። ለምንድን ነው ማወዳደር ያለብኝ? ይሄ የትኛው ነው የሚበልጠው የሚለውን ለማወቅ። አሁን የዚህን dimension ኦች የዚህ dimension ኦች ምንድን ናቸው? የዚህ dimension ኦች 12 ሴንቲሜትር አይደል? እዚህ ጋር 12 ሴንቲሜትር፣ እዚህ ጋር 13 ሴንቲሜትር እና እዚህ ጋር ደግሞ 5 ሴንቲሜትር ናቸው የተሰጡኝ። አሁን የዚህንም volume ለማግኘት area of base times height ማድረግ እችላለሁ።
Area of base ማለት የዚህ base area ማለት ነው። ስለዚህ 12 ጊዜ 13 ማለት ነው አይደለ? ስለዚህ 12 12፣ ይህንን በዚህ ማድረግ እችላለሁ። 12 ጊዜ 13 የ base ኡ area ነው። Height ኡ ደግሞ 5 ነው። ስለዚህ እነዚህን ማባዛት ነው ያለብኝ ማለት ነው። ስለዚህ 12 ጊዜ 13 ስንት ነው? 12 ጊዜ 13፣ እዚህ ጋር ላስላው፣ 13 ጊዜ 12 ስንት ይመጣል? 6፣ 2 ጊዜ 1 2፣ 3፣ እንደዚህ 6 5 1፣ 156 ይመጣል። 156ን ደግሞ ከምን ጋር ነው ማብዛት ያለብኝ? 156 ሲባዛ ከማን ጋር? ከ5 ጋር አይደለም የማባዛው። ስለዚህ 33 28 2፣ 5 ጊዜ 1 5፣ ሲደመር 2 780 ይሆናል ማለት ነው። ስለዚህ volume ኤ ስንት ይሆናል ማለት ነው? የ rectangular prism ኤ volume እኩል ይሆናል 780 ይሆናል ማለት ነው። 780 ምን centimeter cubed። አሁን እዚህ ጋር የሆነ ችግር እንዳጋጠመን አያችሁ። ይሄ 350 pi centimeter cubed ነው። ይሄ ደግሞ 780 centimeter cubed ነው። የትኛው ነው የሚበልጠው? አሁን ተማሪዎች ይሄኛውን ብቻ አይተን፣ ይህንን አይተን፣ 350ን አይተን ከ780 ጋር አወዳድረን ውይ ይችማ ትንሿ ናት፣ ይሄኛው ነው የሚበልጠው ልትሉ ትችላላችሁ አይደል? ስዕሉን አትዩት። ያው በስዕሉ በሰጠኋችሁ ስዕል አይደለም፣ በሂሳቡ ነው የምናውቀው። አሁን ይሄ 350 pi አለው አይደል እዚህ ጋር። ስለዚህ 350 ሲባዛ በ3.14 መሆን አለበት። ይሄ ማለት ምንድን ነው? እዚህ ጋር ልጻፍላችሁ። 350 ሲባዛ በ3.14 centimeter cube ነው አይደለ? አሁን ይህንን ዝም ብለን በረዥሙ ማስላትም አይጠበቅብንም። ይህንንና ይህንን ማወዳደር እንችላለን። አሁን ለምሳሌ 350 ራሱ በሁለት ቢባዛ ስንት ነው የሚሆነው? ወይ 700 ነው የሚሆነው አይደል? እንደገና በሶስት ደግሞ 1050 ምናምን ይሆናል። እንደገና ችን እንኳን አንድ አራት እንኳን ትተን ዝም ብለን 350ን ከሶስት ጋር እንኳን ብናባዛት። ስለዚህ በዚህ ስሌት አማካኝነት ምንድን ነው የምናደርገው? የትኛው ነው የሚበልጠው? ይሄኛው ነው የሚበልጠው ወይስ ይሄ? ይሄኛው ነው የሚበልጠው አይደለ? የ cylinder ኡ volume ነው የሚበልጠው። ስለዚህ መልሳችንን ምን ብለን መናገር እንችላለን? Which can accommodate more food። እንግዲህ volume ነው የሚጠይቀን፣ accommodate መያዝ ይዘት ስለሆነ የተጠየቅነው። Which can accommodate more food ስንባል ምንድን ነው የምንለው? The cylinder can accommodate more food ብለን ማለት እንችላለን። The cylinder can accommodate more food። ስለዚህ አሁን ከዚህ ጥያቄ ምንድን ነው የተማርነው? የተለያዩ ቅርጾች ምን ያህል እቃ መያዝ እንደሚችሉ፣ ይዘታቸው ምን ያህል እንደሆነ ማወዳደር እንችላለን ማለት ነው።